ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ ወዶና ፈቅዶ እስካሁኗ ሰዓት ባደረሰን በኃያሉ በልዑል እግዚአብሔር ስም ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። የአምላካችን የቅዱስ እግዚአብሔር ስሙ ከምድር እስከ አርያም ድረስ ከፍ ከፍ ያለና የተመሰገነ ይሁንልን። አትለይምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ በፍጥረታት አንደበት ሁሉ የተመሰገነች ትሁንልን። እንደ እግዚአብሔር መልካም ፈቃድ ዛሬ ደግሞ የምንቀጥለው ሀልዎተ እግዚአብሔር የሚለውን ነው። እንደሚታወቀው ከዚህ በፊት ያው ነገረ ሃይማኖት ትምህርት ኮርስ ጀምረናል። የነገረ ሃይማኖት ትምህርት መግቢያውን አንዳንድ ነጥቦችን አይተን ነበረ። በከዚህ በፊት ትምህርታችን ያቆምነው ስለ ነገረ ሃይማኖት ትምህርት ምንጮቹን ተመልክተናል። በተወሰነ መልኩ ሃይማኖት ራሱ ምንድነው የሚለውን ለመመልከት ሞክረናል። እንደገና ደግሞ የሃይማኖት መገለጫዎች አሉ። ሃይማኖትን የምንገልጽበት የተለያዩ መገለጫዎች አሉ። እነሱንም ለመመልከት ሞክረናል። ሃይማኖት ከእምነት በምንድን ነው የሚለየው? አንድነታቸው፣ ልዩነታቸው የሚለውንም ለመመልከት ሞክረናል። ሃይማኖት ስንት ነው? ከመጽሐፍ ቅዱስ አንጻር መጽሐፍ ቅዱስ ስንት እንደሆነ ነው የሚነግረን የሚለውን ነገር ለመመልከት ሞክረናል። ዛሬ ደግሞ እግዚአብሔር ቢወድና ቢፈቅድ ሀልዎተ እግዚአብሔር የሚለውን ነው ወይም የእግዚአብሔር መኖር የሚለውን ነው የምንመለከተው። አምላከ ቅዱሳን ቅዱስ እግዚአብሔር በመካከላችን ተገኝቶ ሁላችንም እንዲያስተምረን የእርሱ ቅዱስ መልካም ፈቃድ ይሆንልን። እንግዲህ ሀልዎተ እግዚአብሔር የሚለው ሀልዎት ማለት ሀሎ ከሚለው የግዕዝ ግስ ነው የተወሰደው። ትርጉሙ መኖር፣ ኖረ፣ መኖር ማለት ነው። መኖር ማለት ነው። ስለዚህ ሀልዎተ እግዚአብሔር ስንል ግዕዝ ሲሆን አማርኛው የእግዚአብሔር መኖር ማለት ነው። የእግዚአብሔር መኖር ማለት ነው። በሌላ አነጋገር ሀልዎተ እግዚአብሔር ማለት እግዚአብሔር ያልኖረበት ዘመን ሳይኖር የእግዚአብሔር መኖር ማለት ነው። እግዚአብሔር ያልኖረበት ዘመን ሳይኖር የእግዚአብሔር መኖር ማለት ነው። እንግዲህ የእግዚአብሔር ቤተሰቦች፣ እግዚአብሔር ያልኖረበት ዘመን የለም። ፍጥረታት ከመፈጠራቸው በፊት፣ አስቀድሞ ፍጥረታትን ከመፍጠሩ በፊት እርሱ ነበረ። በዓለሙ ሁሉ መልቶ ይኖር ነበረ። ፍጥረታትን የፈጠረ ራሱ ነው። ፍጥረታትን ከፈጠረ በኋላም አለ። ወደፊትም ዓለምን አሳልፎ የሚኖር እርሱ እግዚአብሔር ነው። ስለዚህ እግዚአብሔር ያልኖረበት ዘመን የለም። ሁል ጊዜም ቢሆን አለ። ሁል ጊዜም ቢሆን አለ። እግዚአብሔር ያልኖረበት ዘመን ቢኖርም የእግዚአብሔር መኖር ማለት እግዚአብሔር ያልኖረበት ዘመን ሳይኖር የእግዚአብሔር መኖር፣ ይሄ ነው እንግዲህ ሀልዎተ እግዚአብሔር ማለት። ሁለተኛው ደግሞ ይሄ የሚያሳየን አንዱ አካል በአንዱ አካል በህልውና መኖርን ነው የሚያመለክተው። አንዱ አካል በአንዱ አካል በህልውና መኖር ማለት ነው ሀልዎተ እግዚአብሔር ማለት። እንግዲህ አንድ እግዚአብሔር ብንልም ሶስት አካላት እንላለን። ስላሴ በአካል ሶስት ናቸው። ስለዚህ ሶስት አካላት አሉ በአካል ሶስት ስለሆኑ ስላሴ። ስለዚህ አንዱ አካል በአንዱ አካል ውስጥ ህልው ሆኖ መኖር ማለት ነው ሀልዎተ እግዚአብሔር ማለት። ያ ማለት እግዚአብሔር አብ በእግዚአብሔር ወልድና በእግዚአብሔር መንፈስ ቅዱስ ውስጥ ህልው ነው። እግዚአብሔር ወልድ በእግዚአብሔር አብና በእግዚአብሔር መንፈስ ቅዱስ ውስጥ፣ እግዚአብሔር መንፈስ ቅዱስ በእግዚአብሔር አብና በእግዚአብሔር ወልድ በህልውና መኖር ማለት ነው። ሀልዎተ እግዚአብሔር ማለት ይሄ ነው። አንዱ አካል በአንዱ አካል ህልው መሆን፣ በህልውና መኖር ማለት ነው። ይሄ እንግዲህ ሀልዎተ እግዚአብሔር ይባላል። እንግዲህ የእግዚአብሔር ቤተሰቦች፣ የእግዚአብሔር መኖር የምናውቅባቸው ብዙ ነገሮች አሉ። በተወሰነ መልኩ ለማየት ያህል የመጀመሪያው ስነ ፍጥረት ነው። የእግዚአብሔርን መኖር ከምናውቅባቸው ነገሮች ውስጥ የመጀመሪያው ስነ ፍጥረት ነው። እንግዲህ እግዚአብሔር መኖሩን በስነ ፍጥረት እናውቃለን። እንግዲህ አንድ ጥሩ አእምሮ አለው ተብሎ የሚገመት የሚባል ሰው እንዲሁ ፍጥረታትን አይቶ የእግዚአብሔርን መኖር ሊያውቅ ይችላል። የእግዚአብሔርን መኖር ሊያውቅ ይችላል።
የተለያዩ ፍጥረታት በምድር ላይ አሉ። እንስሳትን ብናያቸው፣ አራዊቶችን ብናያቸው፣ እጽዋትን፣ አትክልትን፣ አዝርቱን ብናያቸው እነዚህ ሁሉ ከየት መጡ ብለን ጥያቄ ማንሳታችን አይቀርም። ጥያቄ ማንሳታችን አይቀርም። እነዚህ ሁሉ ከየት መጡ? ፈጣሪያቸው ማን ይሆን? ይሄ ቀርቶ እነዚህን ሁሉ ፍጥረታት ትንሽየዋን ፍጥረት ሳይቀር የሚመግብ ጌታ እንደው ይኖር ሆን? ማን ነው የሚመግብ? መጋቢው ማን ነው ብለን ጥያቄ ማንሳታችን አይቀርም። እነዚህን ሁሉ ጥያቄዎች በምናነሳበት ሰዓት እርሱ ያልተፈጠረ ነገር ግን ፍጥረታትን ሁሉ የፈጠረ አንድ እግዚአብሔር እንዳለ መረዳታችን አይቀርም። ስለዚህ አንድ ስነ ፍጥረታትን በሙሉ በደንብ የሚመለከት ሰው የሆነ አንድ ሁሉም በእጁ የሆነ ፍጥረታትን የፈጠረ ፍጥረታትን ፈጥሮ የሚመግብ አንድ አምላክ እንዳለ በዚሁ ብቻ ተመራምሮ ማግኘት ይችላል። ለምሳሌ አብርሃም ብናነሳ ፈጣሪውን ያወቀው ተመራምሮ ያገኘው በስነ ፍጥረት ነው። እና ስነ ፍጥረታት ወደ ፈጣሪ የሚመሩን የእግዚአብሔርን መኖር የምናውቅባቸው ነገሮች ናቸው ማለት ነው። ሁለተኛው የእግዚአብሔርን መኖር ከምናውቅባቸው ነገሮች ውስጥ ሁለተኛው ሕገ ልቦና ነው። ወይም ይሄ የህሊና ምስክርነት የምንለው ሁሉም ሰው በልቦናው የተቀረጸ ሕግ አለ። ከፈጣሪ ዘንድ አንድ ጊዜ የተሰጠው ማንም ሳያስተምረው ተጽፎ ሳያገኘው ከፈጣሪ ዘንዳ የተሰጠው ሕግ አለ። በልቦናው የተቀረጸ ሕግ መጥፎ ነገሩን መጥፎ እንደሆነ የሚያውቅበት፣ ጥሩ ነገሩንም ጥሩ እንደሆነ የሚያውቅበት ራሱን የቻለ ሕግ ተሰጥቶታል። ስለዚህ እግዚአብሔር ቤተሰቦች ሁሉም ሰው ሕገ ልቦና አለው። በልቦናው ጽላት የተቀረጸ ሕግ አለው እና አንድ ከዛሬ ከተወለደ ሕፃን ጀምሮ ጣቱን የእጅ ጣቱን አንስቶ ወደ አይኑ ብሎ በአይኑ የሚጠነቁል ሰው አናገኝም። በእጁ በመሃለኛው በመዳፉ እጁን አይኑን ያሻል እንጂ እንደሚጎዳው ያውቃልና። መግደል፣ መስረቅ፣ እነዚህ መጥፎ የሆኑ ተግባራት ለሰው ልጅ እንደማይበጁ መጥፎ እንደሆኑ ሁሉም ሰው በሚባል ደረጃ ያውቃል። ለምን? በተፈጥሮ የተሰጠው ሕግ ሕገ ልቦናው ይሄን ስለሚያሳውቀው ይሄን ስለሚነግረው። ስለዚህ ሕገ ልቦና ይሄ የህሊና ምስክርነት የምንለው አንዱ እግዚአብሔርን የምናውቅበት የእግዚአብሔርን መኖር የምናውቅበት አንድ ነገር ነው ማለት ነው። አንድ ነገር። ሶስተኛው የእግዚአብሔርን መኖር የምናውቅበት ነገር መጽሐፍ ቅዱስ ራሱ የመጽሐፍ ቅዱስና የታሪክ ምስክርነት ነው። የመጽሐፍ ቅዱስና የታሪክ ምስክርነት እንግዲህ በመጽሐፍ ቅዱስ ውስጥ የተለያዩ ታሪኮቹን ተመዝግበው እናገኛቸዋለን። ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ ብናነብ የተለያዩ ታሪኮች ተመዝግበዋል። የተለያዩ ተአምራት ተፈጽመዋል። የተለያዩ ነገሮች መጥፎም ይሁኑ ጥሩም ይሁኑ መጽሐፍ ቅዱስ መዝግቦ እናገኘዋለን። ጥሩ ጥሩ የተጻፈበት ምክንያት ጥሩን አንብበን እኛም በዛ መንገድ እንድንመራ እንድናስቀጥል፣ መጥፎ የሆነውን ነገር ደግሞ የተጻፈበት ምክንያት እግዚአብሔር ራሱ ያጻፈበት ምክንያት ምንድነው? መጥፎ መሆናቸውን ተረድተን ከነዛ ግብራት እንድንቆጠብ ነው። ስለዚህ የተለያዩ ምስክሮች፣ የተለያዩ በነቢያት መጻሕፍት የተጻፉ የተለያዩ ትንቢቶችን እናገኛለን በመጽሐፍ ቅዱስ ውስጥ። ስለዚህ እግዚአብሔር ቤተሰቦች እነዚህ ትንቢቶች የተነገሩት በእግዚአብሔር ፈቃድ ነው። ያናገራቸው ነቢያትን ያናገራቸው ራሱ እግዚአብሔር ነው። ጊዜውን ጠብቆ ያ ትንቢት እንዲፈጸም የሚያደርገውም ራሱ እግዚአብሔር ነው። ስለዚህ የመጽሐፍ ቅዱስና የታሪክ ምስክርነት እግዚአብሔር መኖሩን ከምናውቅባቸው ነገሮች ውስጥ አንዱ ነው ማለት ነው። ሌላው የእግዚአብሔር መኖር ከምናውቅባቸው ነገሮች ውስጥ ሌላውና አንዱ ተአምራት ናቸው። ተአምራት እንግዲህ ተአምር ማለት ከሰው አእምሮ በላይ የሆነ ነገር ይፈጸማል፣ ይሆናል፣ ይደረጋል ተብሎ ሊታሰብ የማይችለውን ነገር ማድረግ መቻል ነው። ተአምር ማለት ተአምር መፈጸም ማለት ተአምር ማለት እሱ ነው። ከሰው አእምሮ በላይ የሆነ ይፈጸማል፣ ይደረጋል ተብሎ ሊታሰብ የማይችል ነገር እሱ ተአምር ይባላል። እና እንደውም በመጽሐፍ ቅዱስ ውስጥም ተመዝግበው የምናገኛቸው በጣም ብዙ ተአምራት አሉ። እግዚአብሔር ኢየሱስ ክርስቶስ ወደዚህ ምድር ለድህነት ዓለም ከመምጣቱ በፊትም በኋላም የተፈጸሙ ተአምራት ራሱም የፈጸማቸው ተአምራት እናገኛለን በመጽሐፍ ቅዱስ። ስለዚህ እነዚህ ተአምራት ለምን ተፈጸሙ ካል አንደኛ ለማስተማር ነው፣ እኛን ለማስተማር ራሱ እግዚአብሔር መኖሩን ያሳውቁናል እነዚህ ተአምራት። ለምሳሌ ኦሪት ዘጸአት ምዕራፍ 5 ቁጥር 2 ላይ ስናነብ ሙሴና አሮን ወደ ፈርዖን ሂደው እግዚአብሔር አምላክ ይልሃል ሕዝቤን ልቀቅ ይልሃል ብለው ይነግሩታል ለፈርዖን። እና ፈርዖን በዚህ ሰዓት ልቡ በትዕቢት ተነሳስቶ ምንድነው ያለው? እግዚአብሔር ማን ነው? እግዚአብሔርን አላቅም ነበር ያላቸው። እስራኤልን እለቅ ዘንድ እግዚአብሔር ማን ነው ነበር ያለው። እና እግዚአብሔር አምላክ ከላይ ሆኖ ይመለከት ስለነበረ ፈርዖን እንደዚህ በሚልበት ሰዓት 10 ታምራትን 11ኛ ስጥመተ ባህር አድርጎ 11 ታምራት ከተፈጸሙ በኋላ ፈርዖን እግዚአብሔር መኖሩን አምኗል። ስለዚህ እግዚአብሔር ቤተሰቦች ተአምራት ራሱ የእግዚአብሔር መኖር ከምናውቅባቸው ነገሮች ውስጥ አንዱ ነው ማለት ነው። አንዱ ነው። ስለዚህ እግዚአብሔር መኖር የምናውቅባቸው ነገሮች ከብዙ በጥቂቱ እነዚህ ናቸው። ስነ ፍጥረታት፣ ሕገ ልቦና ወይም ይሄ የህሊና ምስክርነት የምንለው፣ የመጽሐፍ ቅዱስና የታሪክ ምስክርነት፣ ተአምራት፣ እነዚህ የእግዚአብሔርን መኖር የምናውቅባቸው ነገሮች ናቸው ማለት ነው። እንግዲህ በእግዚአብሔር መኖር ላይ የተለያዩ የፈላስፎች አስተሳሰብ አለ። የተለያዩ ፈላስፋዎች አሉ በዚህ ምድር ላይ እውነተኛ የሆኑ ፈላስፋዎች አሉ፣ ሐሰተኛ የሆኑ ፈላስፋዎች አሉ። እውነተኛ የሆኑ ፈላስፋዎች እግዚአብሔር እንደ እግዚአብሔርነቱ የሆነውን ነገር እንደሆነ አድርገው የሚቀበሉ ጥሩ የሆኑ ፈላስፎች ናቸው እውነተኛ ፈላስፎች የሚባሉ። ሐሰተኛ ፈላስፎች ደግሞ ከዚሁ በተቃራኒ ናቸው። እና በእግዚአብሔር መኖር ላይ አንዳንድ የፈላስፎች አስተሳሰብ ለምሳሌ ፍልስፍና የገዛቸው እግዚአብሔር የለም የሚሉ ፈላስፎች አሉ። እግዚአብሔር የለም ፍልስፍና የገዛቸው ማለት ነው። ፍልስፍና እነሱን የገዛቸው። እውነት ለመናገር ሰው ፍልስፍናን መግዛት አለበት እንጂ ፍልስፍና ሰው መግዛት አልነበረበትም። ፍልስፍና ራሱ ሰው እንዲገዛው ነው የሚፈለገው። ነገር ግን እነሱን ፍልስፍና የገዛቸው በጣም ብዙ ፈላስፎች አሉ። የነሱ አስተሳሰብ አለ እና እግዚአብሔር የለም ሲሉ እናስተውላለን። እግዚአብሔር የለም እና አንዳንዶቹ እንደውም እግዚአብሔር የለም የሚሉበት ምክንያት እግዚአብሔርን በአይን ካላየነው አለ መባሉ ምንድነው ይላሉ። እግዚአብሔርን በምን ካላየነው? በአይን ካላየነው። ስለዚህ በአይን አይታይምና የለም እግዚአብሔር የለም የሚሉ ማለት ነው። ስለዚህ ያልታየ ሁሉ የለም ብለው የሚያስቡ ነገር ግን ያልታየ ሁሉ የለም ሊባል አይችልም። ምክንያቱም በምንኖርበት ዓለም ብዙ የማይታዩ ነገር ግን የሚኖሩ ግብራት ስላሉ በጣም ብዙ አሉ፣ አናያቸው። ነገር ግን ከሚያደርጉት ነገር ከግብራቸው የተነሳ መኖራቸው የምናውቃቸው አሉ። ለምሳሌ የተወሰኑ ነገሮችን እንመልከት። የመጀመሪያው ነፍስን እንመልከት። የሰው ነፍስ በሁሉም ሰው አካል ውስጥ ተዋህዳ ከስጋችን ጋር ተዋህዳ የምትኖር ነች። ነፍሳችን ከሌለች እኛ መኖር አንችልም። ነፍሳችን ከሌለች መንቀሳቀስ አንችልም። ነፍሳችን ከሌለች መተንፈስ፣ መናገር፣ ልዩ ልዩ ተግባራትን ማከናወን፣ ይሄም ቀርቶ መኖር ራሱ አንችልም ነፍስ ከሌለች። ስለዚህ የምታንቀሳቅሰን፣ የምታናግረን፣ እንድንበላ እንድንጠጣ የምታደርገን፣ እንድንሄድ የምታደርገን፣ መንፈሳዊ ተግባራት እንድናከናውን የምታደርገን፣ ስጋዊ ተግባራትንም እንድናከናውን የምታደርገን ይህች ነፍሳችን ነች። ነፍሳችን ከስጋችን ጋር ተዋህዳ ስራ እንድንሰራ ታደርገናለች። ስለዚህ አንድ ሰው ተነስቶ ነፍስ አለ ሲባል የለኝም ቢባል ሊታመን አይችልም። ምክንያቱም ነፍስ ባትታይም እንኳ በምታደርገው ግብር በምታደርገው ተግባር ትታወቃለች። ከነፍስ የተለየ ስጋ የሞተ ነው። ሐዋርያው ቅዱስ ያዕቆብ ነግሮናል፣ ከነፍስ የተለየ ስጋ የሞተ እንደሆነ። ስለዚህ አንድ ሰው በድን ነው የሚባለው ነፍስ ከሌለው በድን፣ ምንም ማይሰማ፣ ማይሄድ፣ ምንም ማያደርግ፣ ተግባራትን ማከናወን የማይችል በድን ነው የሚባለው ነፍስ ከሌለው። ስለዚህ ከነፍስ የተለየ ስጋ የሞተ ነው። ስለዚህ ስታንቀሳቅሰን፣ እንድንበላ እንድንጠጣ ስታደርገን፣ መንፈሳዊ ተግባራትን እንድናከናውን ስታደርገን በግብሯ እናቃታለን መኖሯን። ነፍሳችን ግን እናያታለን? በፍጹም አናያትም። ይህችን ታላለች፣ ይህችን ትመስላለች፣ ቀይ ናት፣ ጥቁር ናት፣ እዚች ጋር ነው የምትገኝ ማለት አንችልም ነፍሳችን። ስለዚህ ነፍስ ስለማትታይ የለችም እንደማንል ሁሉ እግዚአብሔርም አይታይምና የለም ማለት አንችልም ማለት ነው። ሁለተኛው በምንኖርበት ዓለም የማይታይ ነገር ግን የሚኖር ግብር የምንለው የሰው ሕሊና ነው፣ ወይም ይሄ ሐሳባችን።
የሰው ሕሊና አይታይም በአይን፣ ነገር ግን መኖሩን በብዙ ነገር እናውቃለን። በሚያከናውነው ተግባር፣ በሚያከናውነው ድርጊት እናውቃለን። ለምሳሌ አካላችን ካለበት ቦታ ላይ ሐሳባችን ተወስኖ አይቀርም። ሐሳባችን ተወስኖ አይቀርም። የሰው ሕሊና ከበርባኖስ እስከ ጽርሐ አርያም፣ ከአድማስ እስከ አድማስ ማሰብ ይችላል። አንድ ሰው ለምሳሌ እዚሁ አዲስ አበባ ሆኖ ባህር ዳር ላስብ ቢል ይችላል። አካሉ ግን የት ነው ያለው? አዲስ አበባ ነው ያለው። አንድ ሰው ኢትዮጵያ ውስጥ ሆኖ አሜሪካ ላስብ ቢል ይችላል። ሐሳብ የሚገደብ አይደለም። ሐሳብ ከጽርሐ አርያም እስከ በርባኖስ፣ ከአድማስ እስከ አድማስ ሊሄድ የሚችል ነው። የሰው ሕሊና ሊሄድ የሚችል ነው። ስለዚህ አካሉ ካለበት ቦታ ላይ ተወስኖ የሚቀር አይደለም። ስለዚህ ሐሳብ አንድ ሰው ሐሳብ የለኝም፣ ሐሳብ አለ ህሊና አለ የለህም ቢባል ህሊና የለኝም ሊል አይችልም። ህሊና የለኝም ሊል የሚችል ሰው የለም። ህሊና አለ የለህም ተብሎ ሲጠየቅ ህሊና የለኝም የሚል ሰው ካለም እንግዲህ ህሊና የሌለው ሰው እግዚአብሔር የለም ቢል ያን ያህል የሚያስገርም ነገር አይደለም። ስለዚህ የሰው ህሊናው ሐሳቡ እንደማይታይ ነገር ግን እንዳለ፣ የሰው ህሊናው ሐሳቡ አለ ነገር ግን አይታይም። ስለዚህ መኖሩን እናውቃለን፣ ነገር ግን አይታይም። እግዚአብሔርም እንደዚህ ሁሉ የተለያዩ ግብራትን ሲፈጽም፣ ፍጥረታትን ፈጥሮ ሲገዛ ሲመግብ እናውቃለን፣ በመኖሩ መኖሩን እናውቃለን። ስለዚህ የሰው ህሊና አንዱ ምሳሌ የሀልዎተ እግዚአብሔር ምሳሌ ሊሆነን ይችላል ማለት ነው። ሌላው ነፋስ እንመልከት። ነፋስ እንግዲህ ረቂቅ ከሚባሉ ፍጥረታት ውስጥ አንዱ ነው እና ነፋስ በአይናችን እንደሚታወቀው አናየው። የነፋስ ግብሩ ምንድነው? ዛፎቹን ማንቀሳቀስ፣ ማናወጽ፣ ባህርን መገሰጽ፣ አፈርን መሬትን መጥረግ፣ በዚህ በዚህ ግብሩ መኖሩ ይታወቃል እንጂ አይታይም። አንድ ሰው ነፋስን አየሁት ምን ይመስላል ቢባል ቀይ ነው፣ ጥቁር ነው፣ አጭር ነው፣ ረጅም ነው፣ ከዚህ ወደዚህ ይሄዳል ብሎ መናገር አይችልም። ነፋስ የሚታወቀው እንዳለ የሚታወቀው በሚሰራው ግብር በሚሰራው ስራ እንጂ ታይቶ ከለሩ ይሄ ቀለሙን ህብሩን አይተን አይደለም የምንናገርለት። ስለዚህ ነፋስ በግብሩ ነው የምናውቀው። ስለዚህ ባህርን የሚገስጽ፣ ዛፎቹን የሚያንቀሳቅስ፣ የሚያናውጽ፣ አፈርን መሬትን የሚጠርግ ነፋስ አላየነውምና የለም እንደማንለው ሁሉ እግዚአብሔርም አይታይምና የለም ማለት አንችልም ማለት ነው። ሌላውና የመጨረሻው ድምጽ፣ የሰው ድምጽ። የሰው ድምጽ ይታያል አይታይም? አይታይም አይደል? የሰው ድምጽ አይታይም፣ በሰው አይን ሊታይ አይችልም። ነገር ግን እንሰማዋለን። ከአምስቱ የስሜት ሕዋሳት ውስጥ ይሄ ድምጽ የሰውን ድምጽ አጠቃላይ ድምጾቹን ሊያስተናግድ የሚችል የስሜት ሕዋስ ጆሮ ነው። እና አንድ ሰው የሆነ ድምጽ እየሰማ ድምጽ አለ የለም ቢባል የለም ሊባል አይችልም። ምክንያቱም ከስሜት ሕዋሳቶች ውስጥ አንዱ የሆነው ጆሮ መኖሩን እየነገረው ነው። መኖሩን እየነገረው ነው። ያ ድምጽ መኖሩን እየነገረው ነው። ስለዚህ ድምጽ አይታይም። አጭር ነው፣ ቀጭን ነው፣ ረጅም ነው፣ ምን ይመስላል ከለሩ ብንባል ድምጽን መናገር አንችልም። ነገር ግን መኖሩን ማን ይነግረናል? ጆሮአችን ይነግረናል። ስለዚህ ድምጽ አይታይምና የለም ማለት እንደማንችል ሁሉ እግዚአብሔርም አይታይምና የለም ማለት አንችልም። ግን እግዚአብሔር ቤተሰቦች እውነት እግዚአብሔር አይታይም ወይ? መጽሐፍ ቅዱስ የሚነግረን እንደማይታይ ነው ወይ ነው? አሁን እሱ ጋር ነው በደንብ መግባባት ያለብን። እግዚአብሔር አይታይም ማለት አንችልም። እግዚአብሔር ይታያል። እውነት ለመናገር ቅዱሳት መጻሕፍትን መጽሐፍ ቅዱስ ራሱ እንደሚነግረን እግዚአብሔር ይታያል። አይታይም እንዳንልማ ለምሳሌ አብርሃም በዘፈቀደ አይቶታል። አብርሃም በዘፈቀደ አይቶታል። ከማየትም አልፎ ከቤቱ አስተናግዶታል። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምረን ስናነብ አብርሃም በድንኳኑ ደጃፍ በመምሬ አድባር ዛፍ ስር ተቀምጦ በነበረበት ሰዓት እግዚአብሔር ከርቀት ሶስት ሰዎች ቆመው አየ ነው የሚል። እንደው ሶስት ሰዎችን ቆመው አየ፣ ሊቀበላቸውም ሮጦ ወጣ እያለ ይነግረናል። እና ከዛ በኋላ እንደውም ከመጡ በኋላ አረፍ በሉ፣ ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ወደ ቤትም ግቡ፣ ትንሽ ጥቂት ቁራሽ እንጀራ ብሉ፣ ቅመሱ እያለ ከስላሴ ጋር የተነጋገረበትን ምዕራፍ እናገኘዋለን። ኦሪት ዘፍጥረት ምዕራፍ 18። እና አብርሃም በዘፈቀደ ከማየት አልፎ ከቤቱ በጀርባው አዝሎ በማስገባት አስተናግዷል ስላሴን። ስለዚህ እግዚአብሔር አይታይም ማለት አንችልም። ሌላው ቀርቶ ያዕቆብ በዘፈቀደ እግዚአብሔርን አይቷል። ከማየትም አልፎ በሚያስገርም ሁኔታ ሲታገለው አድሯል ያዕቆብ እግዚአብሔርን ማለት ነው። እና እንደውም ኦሪት ዘፍጥረት ምዕራፍ 32 ቁጥር 25 ላይ እንደዚህ ይላል፣ እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው፣ ያዕቆብም የጭኑ ሹልዳ ሲታገለው ደነዘዘ ይላል። እንግዲህ ከእግዚአብሔር ጋር ሲታገል ያደረ ብቸኛው ሰው ያዕቆብ እና እግዚአብሔር አምላክ እንደውም ምን አለው መጨረሻ ላይ ሲታገለው ሲታገለው አድሮ ሊነጋ ሲል አንተ ከሰውም ከእግዚአብሔርም ጋር ታግለህ አሸንፈሃልና ከዚህ በኋላ ስምህ ያዕቆብ አይባልም። ከዚህ በኋላ ስምህ ማን ነው አለው? እስራኤል ይባላል። 12ቱ የእስራኤል ነገድ የምንለው በነገራችን ላይ ከዛ በኋላ ነው። ያዕቆብ እስራኤል የተባለው እስራኤል የሚለው ስም የወጣለት በራሱ በእግዚአብሔር ነው። ሲታገለው አድሮ እግዚአብሔር አውጥቶለት የሄደ ስም ነው። እና ያዕቆብ በዘፈቀደ ከማየት አልፎ ሲታገለው አድሯል። ሙሴ በአምሳለ እሳት አይቶታል። ኦሪት ዘጸአት ምዕራፍ 3 ላይ ስንመለከት ነበልባሉ ከሐመልማሉ ሐመልማሉ ከነበልባሉ ሳይቃጠል እግዚአብሔር አምላክን በዛ መልኩ በአምሳለ እሳት አይቶታል። የትስብእትና የመለኮት ተዋህዶን የሚገልጽ ምሳሌ ነው ይላሉ ብዙ ሊቃውንት ሲተረጉሙ እና አይቶታል። ከማየትም አልፎ ይገርማችኋል ሙሴ ከእግዚአብሔር ጋር 575 ጊዜ ተነጋግሮታል። ማንን? እግዚአብሔር። ሙሴ ሙሴ ሆይ እያለ እየተጣራ እግዚአብሔርም እነሆኝ እግዚአብሔር አለሁኝ ምን ልታዘዝ እያለ 575 ጊዜ ተነጋግሯል ከእግዚአብሔር ጋር። ኢሳይያስም በረጅም ዙፋን ላይ እግዚአብሔርን ተቀምጦ አየሁት ብሏል። ኢሳይያስ ምዕራፍ 6 ቁጥር 1 ላይ ስትመለከቱ ንጉሱ ኦዚያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይለናል። ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ ልክ በንጉስ አምሳል ማለት ነው። ንጉስ በዙፋኑ ላይ ተቀምጦ እንደሚታየው ሁሉ ኢሳይያስም እግዚአብሔርን ከፍ ባለና በረጅም ዙፋን ላይ ተቀምጦ ልክ እንደ ንጉስ አይቶታል። ከማየትም አልፎ ይገርማችኋል፣ ማን ልላክ ብሎ ሲጠይቀው እኔን ላከኝ ብሎታል ኢሳይያስ እግዚአብሔርን ማለት ነው። ኢሳይያስ 6:8 ላይ ስታነቡ እኔን ላከኝ ሲሉት ታገኛላችሁ ሲለው ታገኛላችሁ። ሌሎቹ ቅዱሳንም እንደዚሁ። ስለዚህ እግዚአብሔር አይታይም ብንል ከመጽሐፍ ቅዱስ ጋራ መጋጨት ነው የሚሆነው። መጽሐፍ ቅዱስ የተለያዩ ቅዱሳን በቅድስናቸው ልክ ሲያዩት ሲመለከቱት ይነግረናል መጽሐፍ ቅዱስ። ስለዚህ እግዚአብሔር ይታያል፣ እግዚአብሔር ይታያል። ነገር ግን እኛ አላየነውም። አላየነውም ማለት እኛ ለማየት የተገባን ሆነን አልተገኘንም ማለት ነው። ስለዚህ እግዚአብሔር ለምን አይታይም ብንል እኛ ማየት አልቻልንም እንጂ እግዚአብሔርስ ይታያል ማለት ነው። ይታያል። አብርሃም ከእግዚአብሔር ጋር ያለው ግንኙነት የተስተካከለ ስለሆነ እግዚአብሔርን ለማየት በቅቷል። ከማየትም አልፎ በቤቱ ለማስተናገድ በቅቷል። ሌሎቹ ቅዱሳንም እንደየቅድስና ደረጃቸው ለማየት በቅተዋል። እኛ ግን ለምን አላየንም? ለማየት የተገባን ሆነን አልተገኘንምና ነው። እና የልብ ንጽህናችን ይወስነዋል። ለዚህ ነው ማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ ክርስቶስ በተራራ ስብከቱ ላይ ሲያስተምር ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና ብሏል። ልበ ምኖች ንጹሖች እግዚአብሔርን ያዩታልና ብሎ ተናግሯል። እና እግዚአብሔር አምላክ ይታያል። ነገር ግን ብናየው ራሱን ቢገልጽልን ራሱን ቢያሳውቀን እውነት እንችለዋለን ወይ ስንል በጣም ከባድ ነው የሚሆነው። እና ያላወቅነውም መታወቅ ስለማይፈልግ ሳይሆን እኛ ማወቅ ስለማንችል ነው። ያ ማለት ከቸርነቱ የተነሳ እግዚአብሔር ቸር ነው እንደሚታወቀው። ከእግዚአብሔር የባህሪ መገለጫዎች ውስጥ አንዱ ቸርነት፣ ቸር መሆን ነው። ቸር መሆን ነው። ቸር ነው እግዚአብሔር እና ከቸርነቱ የተነሳ ሙሉ አካሉን ቢገልጽልንና ብናየው አስቡት፣ መቋቋም አንችልም። እንኳንም አይተን መቆም በፊቱ መቆም ልንችል መኖር እንኳን ላንችል እንችላለን። እና ሙሴን ያለውን አስታውሱ። ሙሴ ከባለሟልነቱ የተነሳ ከዕለታት አንድ ቀን እግዚአብሔር ሆይ ክብርህን ፊትህን አሳየኝ ብሎት ነበረ።
እና እግዚአብሔር አምላክ ምን አለው? ፊቴን አይቶ ለትንሽ ደቂቃ መቆየት የሚቻለው የለምና ፊቴን አታይም ነው ያለው። አስቡት፣ ሙሴን ያህል ለእግዚአብሔር ባለሟል የሆነ ሰው ክብርህን አሳየኝ፣ ፊትህን አሳየኝ ብሎ ቢጠይቀው ፊቴን አታይም፣ መቋቋም አትችልም፣ ፊቴን አይቶ መቆየት የሚቻለው ሰው የለምና ፊቴን አታይም፣ ነገር ግን ጀርባዬን ታያለህ ነው ያለው። እና ከቸርነቱ የተነሳ ነው ሙሉ አካሉን ቢገልጽልን እኛ መቋቋም አንችልም፣ አንችለውም ነበረ። አለመሰወሩ በጥቂቱ መታወቁም ደግሞ ከቸርነቱ የተነሳ ነው። ምክንያቱም ፍጥረታት እንዳይክዱት፣ የሰው ልጆች እንዳይክዱት በተወሰነ መልኩ ራሱን ይገልጻል፣ ራሱን ይገልጻል። መሰወሩም ቸርነቱ ነው። ሙሉ በሙሉ አለመታወቁ ማለት ነው። በተወሰነ በጥቂት መልኩ ራሱን መግለጹም ቸርነቱ ነው ማለት ነው። ቸርነቱ ነው ማለት ነው። እና ቅዱስ ዮሐንስ ወንጌላዊ እንደውም ስለ ባህሪው ሲናገር ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም ብሎ ያስቀምጣል። እግዚአብሔር አይታይም ወደሚል ይወስደናል ደግሞ። እና ብዙዎቹ ሰዎች እንደውም ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና የሚለው ማቴዎስ ወንጌል ምዕራፍ 5 ቁጥር 8 ላይ የተቀመጠውን ከዚህ ጋር በማገናኘት መጽሐፍ ቅዱስ እርስ በርሱ ይጋጫል የሚሉ ሰዎች አሉ። እና ይሄ ራሱ የሚጋጭ ሳይሆን እኛ ተጋጭቶብን ነው። እና ምንድነው ትርጓሜው የሚለውን ነገር መረዳት ያስፈልጋል። እና ቅዱስ ዮሐንስ ወንጌላዊ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም ሲል ምን ማለቱ ነው ካልን ስለ ባህሪው ነው እየተናገረ ያለው። ቅዱስ ዮሐንስ ወንጌላዊ እየተናገረ ያለው በባህሪው የማይታይ መሆኑን ለማጠየቅ ነው። እንግዲህ ቅድም እንደነገርኳችሁ ከቸርነቱ የተነሳ ነው መሰወሩ። ራሱ እግዚአብሔር እግዚአብሔርነቱን አለማሳወቁ፣ እግዚአብሔርነቱን አለመግለጹ ከቸርነቱ የተነሳ ነው። ስለዚህ እግዚአብሔር ምልአተ ባህሪው ምልአተ አካሉ አይታይም። ምክንያቱም ራሱ እንደው ልታይ ብሎ ለፍጥረታት ቢገልጽ ልንሆን የምንችለውን ነገር አስቡት። መቋቋም አንችልም። በደብረ ታቦር ተራራ የተከሰተውን ነገር አስታውሱ። እግዚአብሔር አምላክ ወደ ረጅም ወደዛ ወደ ታቦር ተራራ ይዟቸው ሶስቱ የሚስጥር ሐዋርያት ይዟቸው ጴጥሮስን፣ ያዕቆብን፣ ዮሐንስን ይዟቸው ወጣ። ሙሴና ኤልያስም በዛ ሲነጋገሩ ታይተዋል። እና እግዚአብሔር አምላክ በድንገት ነው በፊታቸው የተለወጠው። እና ከሰማይ የምወደው የማፈቅረው ልጄ ይህ ነው እርሱን ስሙት የሚል ቃል መጣ። ደንግጠው በዛ ሰዓት ደቀ መዛሙርቱ መቆም ብርሃኑን አይተው ፊቱም እንደ ፀሐይ አበራ ይላል። ፊቱ እንደ ፀሐይ ማብራቱን አይተው ጥቂት ብርሃን ማለት ነው። የብርሃን ፍንጣቂ ይሄ የዝናብ ጠብታ የምታህል ትንሽዬ ብርሃን በፊቱ ላይ ሲመላበት ተመልክተው መቋቋም ተስኗቸው እንደ ሻሽ ተነጥፈዋል ደቀ መዛሙርቱ። እንግዲህ አስቡት፣ የክርስቶስ ደቀ መዛሙርት ያችን የዝናብ ጠብታ ትንሽዬ የብርሃን ፍንጣቂ የምታህል ብርሃን አይተው ብርሃኑን መቋቋም ከተሳናቸው እኛ ደግሞ ሙሉ አካሉን ሙሉ ባህሪውን ምልአተ ባህሪውን ቢገልጽልን ምን ልንሆን እንደምንችል አስቡት። ስለዚህ ከቸርነቱ የተነሳ ነው መሰወሩ የምንለው ከዚህ የተነሳ ነው። ሙሴ እንደውም አስርቱ ትእዛዛትን መቀበል ቆይቶ ሲና ተራራ ላይ ሲወርድ ሕዝበ እስራኤል የሙሴን ፊት እንኳ አይተው መቋቋም ተስኗቸው ነበረና ምን ይሉ ነበረ? ሙሴ ሙሴ ሆይ እግዚአብሔር አይናገረን አንተ ተናገረንም ሲሉ ነበረ ያሉበት ቦታም ነበረ። ሕዝበ እስራኤል የሙሴን ፊት እንኳ አይተው መቋቋም ተስኗቸው ማለት ነው። እና እግዚአብሔር አምላክ ከቸርነቱ የተነሳ ነው መሰወሩ፣ በጥቂቱ ራሱን መግለጹም ከቸርነቱ የተነሳ ነው ማለት ነው። እና የእግዚአብሔር ባህሪ እንደ እግዚአብሔርነቱ አይደለም ማየት ቀርቶ የሚያውቀውም የለም። ሙሉ አይታወቅም፣ ባህሪው ራሱ አይታወቅም። የእግዚአብሔርን ባህሪ ሊያውቀው የሚችለው ራሱ እግዚአብሔር ነው። እኛ ግን የባህሪ መገለጫውን ነው የምናውቅ እንጂ ባህሪውን አናውቅም። ባህሪውን አናውቅም። ስለዚህ እግዚአብሔር ቤተሰቦች እግዚአብሔር ይታያል፣ ነገር ግን ሙሉ ባህሪው ምልአተ ባህሪው ምልአተ አካሉ አይታይም ማለት ነው። አይታይም ማለት ነው። እንግዲህ እግዚአብሔር ቤተሰቦች የዛሬ ኮርሳችን እዚሁ ጋር እናጠናቅቃለን። በቀጣይ ሌሎቹ እንመለከታለን። ሀልዎተ እግዚአብሔር እንግዲህ ይህን ይመስላል። እንግዲህ ከዚህ በላይ ደግሞ ቅዱሳት መጻሕፍትን በማንበብ ማስፋት የምትችሉ ይሆናል። ጥያቄ ካላችሁም Comment box ላይ ማስቀመጥ ትችላላችሁ። መነጋገር እንችላለን። እስካሁኗ ሰዓት ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ በፍጥረታት አንደበት ሁሉ የተመሰገነ ይሁንልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆይ።
ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት